እውነተኛ ዓላማህን እንዴት ማግኘት ትችላለህ? ያለማቋረጥ ልብህን እንድትከተል፣ ደመነፍስህን እንድታምን፣ አሁን የምትሰራውን ትተህ የምትወደውን ነገር እንድትሰራ በሚነገርህ ዓለም ውስጥ ስትኖር ከየት መጀመር እንዳለብህ አለማወቅ ተስፋ አስቆራጭ ሊሆን ይችላል። በሕይወት ምን ማድረግ እንዳለብህ እንደማታውቅ ማሰብ ጀመርክ ማለት ደግሞ ገና ማን እንደሆንክ አላወቅክም ማለት ነው። ዓላማህን ማግኘት ማለት የግድ በገዳም ውስጥ ለመኖር የተወሰንክ ወይም ሕይወትህን ለአንድ ሙያ ወይም ግብ ለማዋል የሰጠህ መሆንህን ስለመገንዘብ አይደለም። በመጀመሪያ ደረጃ ዓላማህ አንድ ስራ፣ አንድ ግንኙነት፣ አንድ የሥራ መስክ ሳይሆን እዚህ መሆን ብቻ ነው። ያንተ መኖር ዓለምን ለአንተ በማይታይ መልኩ የቀየራት መሆኑንና ያላንተ ምንም አይነት ነገር አሁን ባለው መልኩ የማይከሰት መሆኑን መረዳት በጣም አስፈላጊ ነው። ያንተ የመኖር ዓላማ በቤት ውስጥ የምትሰራው የተለየ ስራ ወይም ሚና እንደሆነ ማመን ከጀመርክ፣ ያንን መስራት ስታቆም ወይም ጡረታ ስትወጣ ወይም ልጆች አድገው የወላጅነት ግዴታ ሲያቆም ምን ይፈጠራል? ሰው የመሆን ምክንያትህ ያ ብቻ እንደሆነ ካሰብክ ትሰጥማለህ። ለምሳሌ የዛሬ ዓላማ ምናልባት አንድ እጅግ የተከፋን ሰው ፈገግ እንዲል መርዳት ሊሆን ይችላል። በዚህ አስርት ዓመታት ውስጥ ያለ ዓላማ ደግሞ አሁን ያለህበት ስራ ሊሆን ይችላል። ስለዚህ ሁልጊዜ በዙሪያ ባለው ዓለም ውስጥ ተጽዕኖ እንደምታሳድር ስትገነዘብ ትርጉም ባለው መልክ ለመኖርና በጣም ደስተኛ፣ ደግና በጣም ቸር የሆነ ራስህን ለመሆን ማድረግ የምትችለው በጣም አስፈላጊው ነገር በራስ ላይ መስራት እንደሆነ ትረዳለህ። ዓላማህን ማወቅ ማለት ሕይወትህ ቀላል ይሆናል ወይም ሁልጊዜ ምን ማድረግ እንዳለብህ ታውቃለህ ማለት አይደለም። እንዲያውም የእውነት በራስህ መንገድ ላይ ስትሆን መጪው ጊዜ ግልጽ አይሆንም። ከሆነ ግን የሌላ ሰው ንድፍ እየተከተልክ ነው ማለት ነው። ብዙ ሰዎች ግን ስለ ዓላማቸው ሲጠየቁ ብዙውን ጊዜ የሚጠቅሱት የሚያልሙትንና አሁን የሚሰሩትን ስራቸውን ነው። ስራ ህይወትህን የተሻለ ለማድረግ አብዛኛውን ቀንህን የምታሳልፍበት እንጂ ሌላ ምንም አይደለም። ምክንያቱም ረዣዥም ቀናትና አስቸጋሪ ጊዜዎች መቋቋም የሚቻለው ዓለምን እንዴት በተሻለ ሁኔታ ማገልገል እንደምትችል በማወቅ ነው። የህይወት ዓላማ ችሎታ፣ ፍላጎቶችህና ገበያው የሚገናኙበት ነጥብ ነው። አንተ የወደፊት ህይወትህ ንድፍ ነህ። አንተ የሆንከው ነገር ሁሉ፣ ያጋጠመ ነገር ሁሉ፣ ጥሩ የሆንክበት ነገር ሁሉ፣ ራስህን ያገኘህበት ሁኔታ ሁሉ፣ የምትወደው ነገር ሁሉ በዘፈቀደ የሆነ ነገር ሳይሆን የማንነትህ ነጸብራቅና እዚህ ያለኸው ምን ለማድረግ እንደሆነ የሚያሳይ ምልክት ነው። ነገር ግን ራስን ማወቅ የሚመስለውን ያህል ቀላል ባለመሆኑ ምናልባት አሁንም ጥሩ ስለሆንክበት ነገር እርግጠኛ እንዳልሆንክ ወይም ከአንድ ነገር በበለጠ ስለምትወደው ሌላ ነገር እያሰብክ ይሆናል። ያ መሆኑ ችግር የለውም፣ ምክንያቱም ዓላማህ በአንድ ነገር ምርጥ እንዲሆን አይጠይቅም። ዓላማህ ከማንም በላይ አንተና አንተ ብቻ ስኬታማ ልትሆንበት የምትችለው አንድ ነገር ሳይሆን በተፈጥሮ የሚጠሩህ ያለምንም ጥረት ከአንተ የሚወጡና በውስጥ የተለየ ስሜት የሚቀሰቅሱት ነገሮች ናቸው። እዚህ ያለኸውም እነዚያን ለማወቅ ነው። እዚህ ያለኸው እነሱን ለመለወጥ ነው። የመጨረሻ ዓላማ የምታልመውን ራስህን መሆን ሲሆን ሁሉም ነገር የሚፈሰው ከዚሁ ነው። የህይወት ዓላማ ምን እንደሆነ ለማወቅ ከፈለክ ራስህን መጠየቅ ያለብህ አንዱና ወሳኙ ጥያቄ ይሄ ነው። ልትሰቃይለት የሚገባው ለምንና ለማን ነው? ለመኖር የምትሰራው የምትወደውን ስራ ቢሆንም እንኳን ሁልጊዜ ቀላል ይሆናል ማለት አይደለም። ሁሉም ነገር የሚመጣው ከራሱ ተግዳሮቶች ጋር በመሆኑ ጥያቄው መሆን ያለበት ለመስራት ፈቃደኛ የሆንከው ምንድን ነው? ምቾት ልታጣለት ፈቃደኛ የምትሆነው ነገር ምንድን ነው? አይኖችህን ጨፍነህ በምናብ ምርጥ የሆነውን ራስህን አስብ። ያ ሰው ምን ይመስላል? ምርጥ የሆነው አንተነትህ ማለትም በጣም አፍቃሪ፣ ደግ፣ ምርታማና ራሱን የሚያውቀው ማንነትህ ትክክለኛው ማንነትህ ነው። ሌላው ሁሉ በራስ ያዳበርካቸውና ከሌሎች የወሰድካቸው የመቋቋሚያ ዘዴዎች ውጤት ነው። ማህበራዊ ሚዲያ ባይኖር በህይወትህ ምን ታደርጋለህ? በህይወትህ ለመስራት የመረጥከውን ማሳየት፣ ማስደነቅ ወይም ማካፈል እንደማትችል ማወቅ ምኞቶችህን የሚለውጠው እንዴት ነው? የምትሰራው የሚለየው የምትሰራበት ምክንያት ነው። ማለትም አንተ የምትሰራው መስራት ስላለብህ ነው ወይስ የምትሰራው ስራ በሌሎች ዘንድ እንዴት እንደሚታይ ለማሳየት ስትል ነው? በተፈጥሮ አብዝቶ ወደ አንተ የሚመጣው ምንድን ነው? መጀመሪያ መከተል ያለብህ መንገድ በተፈጥሮ በጣም ጥሩ የሆንክበትን ነገር ነው። ምክንያቱም ያለ ልፋት የምትበለጽግበት መንገድ ያ ነው።
የምታልመው የዕለት ተዕለት እንቅስቃሴ ምን ይመስላል? ሌሎች አንተን ለማስተዋወቅ የሚናገሩትን አጭር ንግግር እርሳው። ሰዎችን ማስደመም መፈለግህን እርሳው። በየቀኑ ምን ማድረግ እንደምትፈልግ ብቻ አስብ። ምክንያቱም ብዙ ሰዎች ደስተኛ እንደሚያደርጓቸው የሚያስቡት ስራዎች ውስጥ ይገባሉ። በኋላ ግን የወደዱት የዕለት ተዕለት እውነታውን ሳይሆን ሐሳቡን ብቻ እንደሆነ ይገነዘባሉ። በሕይወትህ መጨረሻ ለሌሎች ምን ማውረስ ትፈልጋለህ? ስለ ስራ ልምድ ማስረጃ ላይ ስላሉ በጎነቶች ከመጨነቅ ይልቅ ስትሞት በሚነገርህ የህይወት ታሪክ ላይ በሚጻፉ መልካም ነገሮች ላይ አትኩር። እንደማን እንድትታወስ ትፈልጋለህ? መታወቅ የምትፈልገውስ በምንድን ነው? ምንም እንኳን በሁሉም የህይወት በጎነቶችና ተጽዕኖዎች ላይ ትኩረት ማድረግ አስደሳች ቢሆንም፣ ብዙ ጊዜ ዓላማህን ለማግኘት የበለጠ አስፈላጊው ክፍል የሚገኘው ግን በህመም ውስጥ ነው። ብዙ ሰዎች ዓላማቸውን የሚያገኙት ተሰጥኦአቸው ምን እንደሆነና እንዴት በተሻለ ሁኔታ ሊጠቀሙባቸው እንደሚችሉ ያለ ጥረት በግልጽ ስላወቁ ሳይሆን፣ በሆነ ወቅት ራሳቸውን ጠፍተው፣ አቅማቸው አልቆ፣ ደክመውና ለመውደቅ ተቃርበው ባገኙት ጊዜ ነው። ችግርንና ፈተናን ስትለማመድ ላንተ በጣም አስፈላጊ የሆነውን ነገር መገንዘብ ትጀምራለህ። ያም ነገር በድርጊትና በቁርጠኝነት ሲቀጣጠል የለውጥ እሳት ይሆናል። በዓለም ላይ ካሉ በጣም ስኬታማ ሰዎች መካከል የብዙዎቹን ታሪክ ስትሰማ ብዙውን ጊዜ የጀመሩት ከማይታሰብ ከባድ ችግር መሆኑን ትገነዘባለህ። እነዚህ ሰዎች ወደ ተግባር እንዲገቡ የተገደዱት ምቾትና መረጋጋት አማራጭ ባልሆነበት በጣም የማይቻሉ ሁኔታዎች ባጋጠማቸው ጊዜ መሆኑን ታያለህ። ለራሳቸው ሕይወት ጀግናና የራሳቸው የወደፊት ሕይወት ፈጣሪዎች መሆን እንዳለባቸው የተገነዘቡበትም በእነዚያን ጊዜያት ነው። በሕይወትህ መጨረሻ ላይ ዓላማህ የሚገለጸው እንዴት ታገልክ፣ በምን አይነት ሁኔታ ውስጥ ነበርክ ወይም ምን ማድረግ ነበረብህ በሚለው ሳይሆን በችግርህ ጊዜ ምላሽ በሰጠህበት መንገድ፣ በሕይወት ውስጥ ላሉ ሰዎች ማን ነበርክ በሚለውና በየዕለቱ ያደረግካቸው ነገሮች ቀስ በቀስ በራሳቸው ልዩ በሆነ መንገድ የሰው ልጅን ሕይወት በለወጡበት ሁኔታ ነው። በመጀመሪያ ፍርሃትህን ተጋፈጥ። የምትጽፍበት ማስታወሻ ይዘህ ጸጥ ባለ ቦታ ተቀመጥ። ይህንን የምታደርገው ዘና በምትልበትና መመሪያ ለመቀበል ክፍት በሆንክበት ጊዜ መሆኑን አረጋግጥ። ይህንን የምታደርገው በፍርሃት ከሆነ የምታገኘው ፍርሃት ነው። በመቀጠል አይኖችህን በመዝጋት ተመስጦ ማድረግ ጀምር። ከዚያ በጥልቀት ለመተንፈስና ራስህን ማዕከል ለማድረግ ጥቂት ደቂቃዎችን ውሰድ። ቀጥሎ ደስታ በሚሰጥህና ሰላም እንዲሰማ በሚያደርግ ብርሃን ባለበት ክፍል ውስጥ ምቹ በሆነ ወንበር ላይ እንደተቀመጥክ አስብ። በመቀጠል የወደፊት አንተነትህን ወይም ራስህን ካንተ ጋር እንዲቀመጥና እንዲያወራ ጋብዘው። የምትፈልገው እድሜ ላይ እንዲሆን መጠየቅ ትችላለህ። ነገር ግን ብዙ ጊዜ እድሜው የሚመጣልህ ስታየው ነው። በተለይ እንዲቀመጥ የምትጠይቀው ከፍተኛ ደረጃ ላይ ያለውን ማንነትህን ይሁን። መጀመሪያ ላይ የሚያስፈራ ነገር ካየህ በአእምሮ ውስጥ ሊገለጥ የሚችለውን ነገር ስለፈራህ እንጂ ስለሚከሰተው ነገር እውነት የሆነ እንዳልሆነ ተረዳ። አንድ ጊዜ ያንን ካለፍከው በኋላ ምክር መቀበል መጀመር ትችላለህ። የወደፊት ማንነትህ ምን እንደሚመስል አስተውል። ይህ የወደፊቱ የራስ ማንነት ከመገመት ጎን መልኩ ባህሪውንና የፊት ገጽታው ለሚናገረው ነገር ትኩረት ስጥ። የወደፊት ማንነትህን የመስራት ዋና ሐሳብ ከዚህ የራስህ ገጽታ ጋር እንድታዋህድ ለማድረግ ነው። በተጨማሪም በጣም ተስማሚ የሆነውን የወደፊት ማንነትህን በግልጽ መገመት የምትፈልገው የራስህ የህይወት ፍላጎቶች እንዴት ማደግ፣ መቀየርና መለወጥ እንዳለባቸው ለማወቅ የሚረዳ ነው። ስለዚህ የወደፊቱ ማንነትህ ምን እንደሚለብስ፣ ምን እንደሚሰማውና በየቀኑ ምን እንደሚሰራ ተመልከት። እነዚህ ነገሮች እያዳበርከው ላለኸው የወደፊት ማንነትህ ቁልፍ ናቸው። በመቀጠል ምሪትን ጠይቅ። ወደዚህ ሂደት ስትገባ ወደፊቱ ማንነትህ መመለስ ያለበት ግዙፍና አስፈሪ ጥያቄዎች ይዘህ ከሆነ ጠንካራ መመሪያ ከመቀበል ይልቅ በድንጋጤ የታሰርክ ልትሆን ትችላለህ። ስለዚህ ከዚያ ይልቅ ይህ ሰው ሊያካፍልህ ለሚፈልገው ማንኛውም ነገር ራስህን ክፍት አድርግ። መልእክቶቹ አዎንታዊ፣ አነቃቂ፣ አረጋጋጭና አጋዥ መሆን አለባቸው። የሚሰጥህ መልእክት ይህንን ግንኙነት መተው አለብህ የሚል አይነት ቢሆን እንኳን መደረግ ያለበት በጣም በሚያረጋጋና በራስ የመተማመን መንፈስ በሚያረጋግጥና ሰላም በሚሰማ መንገድ መሆን ይኖርበታል። የአዲሱ ህይወትህን ቁልፎች ሲሰጡህ አስብ። የወደፊት ማንነትህን የምትጠቀምበት ሌላው ኃይለኛው ልምምድ ራስህን አሁን ካለበት 3፣ 5 ወይም 7 ዓመት በፊት ከነበረው ማንነትህ ጋር ተጠቅመህ ማሰብ ነው። ግንኙነትህ ከዚህ ሰው ጋር ለመዛመድ በበቂ ሁኔታ ቅርብ ግን መለወጥህን በሚያሳይ መንገድ መሆን አለበት። ደጋግመህ በምትሄድበት ወይም በምትኖርበት ቦታ ላይ እንደተቀመጥክ አድርገህ አስብ። አሁን የምታደርገው ነገር የወደፊቱ ማንነትህ የዚያን ጊዜ ከነበረበት አንተ አሁን ወደምትገኝበት ለመሄድ የሚያስችለውን የአሁኑ ሕይወትህን ክፍሎችና መረጃዎች ሁሉ መስጠት ነው። የምትሰጠው የመኪናህን ቁልፍ፣ ለስራ የምትጠቀምበትን የኢሜል አድራሻ፣ የባንክ ሂሳብህን፣ ልብስህን ወይም ስራህን፣ ግንኙነቶችህን ወይም የዕለት ተዕለት ልማዶችህን በተመለከተ ያሉትን መመሪያዎች ሊሆን ይችላል። ወይም ደግሞ የወደፊት ማንነትህ የአሁን ሕይወትህን ገጽታዎች እንደሚሰጥህ አድርገህ ማሰብ ትችላለህ። የምትኖርበትን ቤት ቁልፍ ወይም የሰርግ ባንድህን ወይም ሌላ ከፍተኛ የወደፊት ሕይወትህን አካል የሆነውን ማንኛውንም ነገር ሲሰጥህ አስብ። ይህ ሂደት መረጋጋት እንዲሰማና የበለጠ በራስ እርግጠኛ እንድትሆን የሚያደርግህ እንደሆነ አስታውስ። ፍርሃት የአእምሮ ማታለያ ቅዠት ነው። ስለዚህ የወደፊት ማንነትህ ወደ ውስጥ ገብቶ የሚቻለውን ሁሉ ሊያስታውስህና በእርግጠኝነት፣ በግልጽነትና በጸጋ እንድትኖር ኃይል ሊሰጥ ይችላል።